ሰላም፣ እንዴት ናችሁ? የከፍቲው ተመልካቾች አድማጮቻችን፣ ፐርፐዝ ብላክ ኢትዮጵያን በተመለከተ በየጊዜው እየተከታተልኩኝ መረጃ እንደማቀርብላችሁ ይታወቃል። የዛሬው የፐርፐዝ ብላክ መረጃ ደግሞ በፐርፐዝ ብላክ ETH በሚል official ገጻቸው ላይ የተለቀቀውን መግለጫ ነው የሚሆነው። የፐርፐዝ ብላክ ኢትዮጵያ ፍትህ ያገኝ ዘንድ የዓለም አቀፍ ማህበረሰቡ እንዲረባረብ ጥሪ አቀረበ። የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ፍስሐ እሸቱ ኩባንያው ያጋጠመውን የፍትህ እጦት አስመልክቶ ዛሬ ከአሜሪካ በኦንላይን መግለጫ ሰጥተዋል። በመግለጫውም የኩባንያው የባንክ ሂሳቦች ከሕግ አግባብ ውጪ መታገዳቸውን በማስመልከት ባለፈው ሳምንት የሰጡትን መግለጫ ተከትሎ ማንነታቸውን ካልገለጹላቸው አካላት ማስፈራሪያ እየደረሰባቸው እንደሆነም ገልጸዋል። ሐሰተኛ የሆነ ክስ በማቅረብም 200 ሚሊዮን ብር ጉቦ እንደተጠየቁ ተናግረዋል። ገንዘቡ ከሰጣችሁን የባንክ ሂሳባችሁ ይለቀቃል፣ ከጠቅላይ ሚኒስትሩም ጋር እናገናኛቸዋለን እንዳሏቸውም ነው ዶክተር ፍስሐ የተናገሩት ነው የተባለው። በቀጣይም ከኛ ጋር ብቻ ትሰራላችሁ የሚል ቅድመ ሁኔታ እንዳይቀረበላቸውም ነው የተናገሩት። ከዚህም ባለፈ የእስርና ግድያ ዛቻ እንደደረሰባቸውና ለደህንነታቸው ሲባል በአስቸኳይ ከሀገር እንደወጡ መገደዳቸውን ገልጿል። ፐርፐዝ ብላክን ሲመሰረቱ አገርና ወገንን ከመጥቀም የተለየ ዓላማ እንዳልነበራቸው በመግለጽ ይህ ፍላጎታቸውና ዓላማቸውን በምንም ሁኔታ ውስጥ እንደማይቀየር ነው የተናገሩት። በግልጽ እየተፈጸመ ስላለው ዓይን ያወጣ ሙስና ጠቅላይ ሚኒስትር አብይ አህመድ ያውቃሉ ብለው እንደማይገምቱም በመግለጽ መንግስት ለደህንነታችን ዋስትና ይስጠን ሲሉም ጠይቋል። ጥያቄያቸውን ለጠቅላይ ሚኒስትር አብይ አህመድ ይደርስ ዘንድ ፍትህ ለፐርፐዝ ብላክ የሚል ዘመቻ ከዛሬ ጀምሮ ማስጀመራቸውን አሳውቀዋል። የተወደዳችሁ የከፍቲው ቤተሰቦች፣ ቀደም ሲል ያነበብኩላችሁ ፐርፐዝ ብላክ በዋናው የፌስቡክ ገጹ ላይ የአተመውን ጽሁፍ ነው ያነበብኩላችሁ። ይህንን ዜና በተመለከተ ሌሎች mainstream ሚዲያዎች ዘግበውታል። ለምሳሌ ባላገሩ ቴሌቪዥንም እንደዚሁ በድረ ገጹ ይዞት ወጥቷል። ሌሎችም እንደዚሁ ይዘውት እየወጡ ይገኛሉ። ይህንን በተመለከተ ከዚህ በፊት ፐርፐዝ ብላክ ኢትዮጵያ ያወጣው መግለጫ በተመለከተ በዚሁ ዩቲዩብ ቻናል ሽፋን መስጠታችን ይታወሳል። የፐርፐዝ ብላክ ኢትዮጵያ ትንሽ ወሰብሰብ ያለ ነገር ያለበት ይመስላል አካሄዱ። መንግስትም በሚመለከተው የመንግስት ተቋም ግልጽ የሆነ ማብራሪያ አልተሰጠበትም። ነገር ግን ኢትዮጵያ ሪፖርተር ጋዜጣ በባለፈው ወቅት ይዞት በወጣው መረጃ ላይ ይህንን በተመለከተ ሪፖርተር ጋዜጣ አንድ መረጃ ይዞ ወጥቶ ነበረ። በተለይም ደግሞ June 19 2024 ባወጣው የበየነ መረብ እትሙ ላይ ይዞት በወጣው መረጃ መሰረት የፐርፐዝ ብላክ የባንክ ሂሳቦች የታገዱት በሕግ መሰረት መሆኑ ተጠቆመ የሚል ርዕስ ሰጥቶት ነው ያቀረበው። በግብርና፣ በሪል ስቴትና በሌሎች የተለያዩ የንግድ እንቅስቃሴዎች ውስጥ የሚገኘው የፐርፐዝ ብላክ ኢትዮጵያ ኩባንያ የባንክ ሂሳቦች የታገዱበት በወንጀል ድርጊት የተገኘ ገንዘብን ሕጋዊ አስመስሎ በማቅረብ በሚለው የሕግ ድንጋጌ መሰረት አድርጎ መሆኑን ዋና ስራ አስፈጻሚው መጠቆማቸውን ነው ይዞ የወጣው መረጃ የሚያመለክተው። ዋናው ስራ አስፈጻሚ ዶክተር ፍስሐ እሸቱ ሰኔ 8 ቀን 2016 ዓ.ም በሰጡት መግለጫ ላይ እንደጠቆሙት ለድርጅቱ ግልባጭ ባይደረግለትም ለባንኮች ከተጻፈው ደብዳቤ ለመረዳት እንደቻሉት በሕገ ወጥ የተገኘ ገንዘብ ሕጋዊ አስመስሎ ማቅረብ በሚል መሆኑን ለማየት መቻላቸውን ተናግሯል። ዋና ስራ አስፈጻሚው የኩባንያውና የግል የባንክ ሂሳባቸው ያለምንም የክስ ደብዳቤና ማስጠንቀቂያ እንደተዘጋባቸውም ይኸውም ለሶስተኛ ጊዜ እንደታገደባቸውም መገለጹ የሚታወስ ነው የሚሆነው። ይህንን ተከትሎ ታዲያ ከውስጥ አገኘኋቸው ያለው የሪፖርተር ዘገባ የፐርፐዝ ብላክ ጉዳይ የአክሲዮን ሽያጭ ህገወጥነት ብቻ ሳይሆን የገንዘብ ምንጩ ከየት እንደተገኘ ያልታወቀ በመሆኑ ጉዳዩን የመከታተል ኃላፊነት ያለበት የፋይናንስ ኢንቴሊጀንስ ሰርቪስ ነው መባሉን ከውጭ ስማቸው እንዳይጠቀስ ያላቸው የመረጃ አቀባዮቹ እንደነገሩት ሪፖርተር ጋዜጣ ዘግቧል። ጉዳዩን በተመለከተ ሪፖርተር የፋይናንስ ኢንቴሊጀንስ ሰርቪስ የሚመለከታቸው ኃላፊዎችና የፍትህ ሚኒስቴር የህዝብ ግንኙነት ክፍል ለማነጋገር ያደረገው ጥረትም እንዳልተሳካለት በዘገባው አመልክቷል።
ፐርፐዝ ብላክን በተመለከተ ዶክተር ፍስሐ እሸቴ እንግዲህ ገለጹት ብሎ እንዳቀረበው ከሆነ ለድርጅቱ ግልባጭ ባይደረግለትም ለባንኮች ከተጻፈው ደብዳቤ ለመረዳት እንደቻሉት በህገወጥ የተገኘ ገንዘብ ህጋዊ አስመስሎ የማቅረብ በሚል መሆኑን ለማየት መቻላቸውን መናገራቸው ነው የሚነገረው። ይህንን ተከትሎ ደግሞ ፐርፐዝ ብላክን በተመለከተ የፐርፐዝ ብላክ ኩባንያ አካውንት መታገድ ቀድሞ ከነበረው የአክሲዮን ሽያጭ ጋር የተያያዘ ስለመሆኑ ሪፖርተር ለካፒታል ገበያ ባለስልጣን ጥያቄ አቅርቦ ነበረ። ባለስልጣኑ የቴክኒክ ድጋፍና መረጃዎች ሪፖርት የማድረግ ስልጣን እንጂ የባንክ ሂሳብ የማገድ ስልጣን እንደሌለው ስማቸው እንዲገለጽ ያልፈለጉ አንድ ኃላፊ ምላሽ እንደሰጡት ተናግሯል። ይህንኑ ጉዳይንም አስረግጠው ሲናገሩ የፐርፐዝ ብላክ ጉዳይ የአክሲዮን ሽያጭ ህገወጥነት ብቻ ሳይሆን የገንዘብ ምንጩ ከየት እንደተገኘ ያልታወቀ በመሆኑ ጉዳዩ የመከታተል ኃላፊነት ያለበት የፋይናንስ ኢንተለጀንስ ሰርቪስ ነው ማለታቸውን በዘገባው ይዞ ወጥቷል። ይህንን ዘገባ ይዞ ሲወጣም June 19 2024 በበየነ መረቡ official የበየነ መረቡ ላይ ይዞት የወጣ መረጃ ነው። ይህንን ተከትሎ ደግሞ ፐርፐዝ ብላክ በዛሬው ዕለት ከሰዓታት በፊት ያወጣው መረጃም ፐርፐዝ ብላክ ኢትዮጵያ ፍትህ ያገኘ ዘንድ የዓለም አቀፍ የማህበረሰቡ ርብርብን ጥሪ ማቅረቡን የሚገልጽ ነው። እንግዲህ መግቢያ ላይ እንደነገርኳችሁ የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ኩባንያው ያጋጠመውን የፍትህ እጦት አስመልክቶ መግለጫ በበይነ መረብ ሰጥተዋል። በ video call ማለት ነው። በመግለጫቸው የኩባንያው የባንክ ሂሳቦች ከህግ አግባብ ውጭ መታገዳቸውን በማስመልከት ባለፈው ሳምንት የሰጡትን መግለጫ ተከትሎ ማንነታቸው ካልተገለጸላቸው አካላት ማስፈራሪያ እንደደረሰባቸው ተናግረዋል። ሀሰተኛ የሆነ ክስ በማቅረብም 200 ሚሊዮን ብር ጉቦ እንደተጠየቁ ነው እንግዲህ የተናገሩት። ገንዘቡን ከሰጧቸው የባንክ ሂሳባቸው እንደሚለቀቅ፣ ከጠቅላይ ሚኒስትሩ ጋርም እንደሚያገናኟቸውና እነሱ ጋርም ደግሞ በቀጣይነት አብረዋቸው ሊሰሩ እንደሚገባም እንደ ቅድመ ሁኔታ እንዳቀረቡላቸው ነው በመግለጫቸው ተገለጸ ተብሎ በፐርፐዝ ብላክ ኢትዮጵያ የፌስቡክ ገጽ የቀረበው መረጃ የሚያመለክተው። ፐርፐዝ ብላክ ሲመሰርቱ አገርና ወገንን ከመጥቀም የተለየ ዓላማ እንዳልነበራቸውን በመግለጽ ይህ ፍላጎትና ዓላማቸው በምንም አይነት ሁኔታ ውስጥ እንደማይቀየር ነው የተናገሩት። በግልጽ እየተፈጸመ ስላለው ዓይን ያወጣ ሙስና ጠቅላይ ሚኒስትር አብይ አህመድ ያውቃሉ ብለው እንደማይገምቱ በመግለጽ መንግስት ለደህንነታቸው ዋስትና ይስጠን ሲሉም ጥያቄ አቅርበዋል። ጥያቄያቸው ለጠቅላይ ሚኒስትር አብይ አህመድ ይደርስ ዘንድም ለፐርፐዝ ብላክ ፍትህ የሚል የማህበራዊ ሚዲያ ዘመቻ መጀመሩን ተናግረዋል። ያለው አዲስ መረጃ ይሄ ነው። አዲስ ነገር ካለ ደግሞ እየተከታተልኩ አቀርብላችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ።